ያቺ ዕፅ ማርያም ናት ተብላ በቤተ ክርስቲያን ውስጥ ትነገራለች። ውዳሴ ማርያም ዜማ ላይ፣ ውዳሴ ማርያም መጽሐፍ ላይ አንብቡት። አንቲ ውእቱ ዕፅ ቡሩክ ዕፀ ሕይወት። በጣም የሚገርም ነው። የሕይወት ዕፅ ነው የሚላት። የሕይወት ዕፅ፣ የተባረከች ዕፅ፣ እንጨት ማለት ነው። ማርያም የተባረከች እንጨት ናት ይላታል። አንቲ ውእቱ ዕፅ ቡሩክ ወዕፀ ሕይወት ህየንተ ዕፀ ሕይወት ዘውስተ ገነት ዘኢይኔቅዝ፣ የማትነቅዝ እንጨት። ያቺ መድኃኒት ዛሬም በቤተ ክርስቲያን ውስጥ ያሉ ሊቃውንት ነን ባዮች ደባትራኖች ሲቆርጧት ይህንን ውዳሴ ማርያም የሚባለውን እንትን ድግምት ደግመው ዶሮ ካላረዱ እባብ ይነድፋቸዋል ማለት ነው። በውኑ ማርያምን እንደዚህ ማዋረድ በጣም አይገርምም ወይ? ለምንድን ነው እንደዛ የተባለች ብለን ሊቃውንቱን ስንጠይቅ ማርያም እንዳትቀበር አፈር እንዳይበላት ተብሎ መልአኩ ቀምቶ ከሐዋርያት ወስዶ በዕፀ ሕይወት ውስጥ አስቀመጣት። በየት? በገነት። ተው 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 ተው። አንተ ገነት የሬሳ ማከማቻ store አይደለም። እነግርሃለሁ። የተክለ ሃይማኖት እግር አርጎ ገነት ገባ ትለኛለህ። የእንትና የዮሐንስ ወልደ ነጎድጓድ ከአንገቱ በላይ ሲቆረጥ በሮ ሂዶ ቀጥ ብሎ ከጭንቅላቱ በላይ ያለው፣ ከአንገቱ በላይ ያለው አካል ገነት ተቀመጠ ትለኛለህ። እንደናንተ ሐሳብ ገነት የሬሳ ማከማቻ ስፍራ አይደለም። እኔ ካልነገርኳችሁ ማን ሊነግራችሁ? ገነት የሬሳ ማከማቻ ስፍራ አይደለም። Or እስክንድር የሚባለው ፈላስፋና ጠንቋይ ሀገሬን የአባቶችን ሀገር ማየት ይጠበቅብኛል ብሎ መድኃኒት ቆርጦ ይላል። ይህችን ዕፀ ሕይወት የምትባለዋ መድኃኒት ቆርጦ ከባዝራን ፈረስ አላምዶ ባሳደገው ፈረስ እንትን አሞራ እየበረረ ሂዶ ገነት ገባ ይላል። ከዛሳ ማርያም አስከሬኗ ተቀምጦበት የነበረውን ዕፀ በለስ ትልቅ ዛፍ እዛ ወስዶ ፈረሱን አሰረው ይላል ሕማማተ መስቀል የሚባለው መጽሐፍ። ከዛሳ ካሰረው በኋላ ገነትን wow እንዴት ታምራለች እያለ እየጎበኘ እያለ ሱራፌል የሚባለው መልአክ ሰይፉን መዘዝ አድርጎ ሊቆርጠው ሲል ሩጦ ሂዶ ፈረሱ ላይ ሲቀመጥ ይኸውላችሁ ያንን ዕፀ በለሱን ንቅል አድርጎ ኢየሩሳሌም ይዞት ገባ ይልሃል። እንዴት አይነት ተረት ነው የምታወሩብን? ይህ ከመጽሐፍ ቅዱስ የእግዚአብሔር ቃል አንጻር ፈጽሞ ሊነጻጸር የማይችል የአጋንንት የክህደት ትምህርት ነው። በታውፋኒ አማካኝነት no አትቀበርም፣ አፈር አይበላትም ተብሎ በገነት ውስጥ ተቀመጠች። ስንት ወር? ጥር፣ የካቲት፣ መጋቢት፣ ሚያዝያ፣ ግንቦት፣ ሰኔ፣ ሐምሌ እስከ ነሐሴ ስንት ወር ነው ማለት ነው? ወደ 8 ወራቶች ይመጣሉ ይመስለኛል። 8 ወር ውስጥ ሬሷ ገነት ነው የተቀመጠ። እግዚአብሔር ያሳያችሁ። ከዛሳ በ14 በ13 ከገነት ሬሷ ወደ ምድር መጣ። በ14 ሐዋርያቱ እንዲያምኑ ራሱ ኢየሱስ ክርስቶስ መንበር ሆኖ ማርያም ደግሞ ህብስት ሆና በዛ እነንተና ማናቸው? እነ ጴጥሮስ ገባሬ ሰናይ ቄስ ሆነው፣ እነ እስጢፋኖስ ዲያቆን ሆነው፣ በጣም የሚገርም እኮ ነው። ቀድሰው ቀድሰው ቁርባን ሁሉ አድርገው በዚህ ሁኔታ እልፍ አይላፋት መላእክቱ ሱራፌል፣ ኪሩቤል፣ አጋዕዝት፣ ስልጣናት እየተንቀጠቀጡ ይላል እሷን አመሰገኗት ይላል። እሷን አመሰገኗት ይላል። እግዚአብሔር ያሳያችሁ። ከዛ የተፈጠረው ምንድን ነው? ከዛ የተፈጠረው ምንድን ነው? በ14 ይህ ከሆነ በኋላ በ15ም ቅዳሴው ቀጠለ። እንትን በ14 ይህ ከሆነ በኋላ 15፣ no, 14 ይህ ከሆነ በኋላ በ14 ተቀበረች። 3 መዓልት 3 ሌሊት በከርሰ መቃብር አደረች። ከዛ እንደ ልጇ እንደ ኢየሱስ ክርስቶስ ሞትን ረግጣ ሞትን ድል አድርጋ ተነሳች። ከዛሳ በ16 አረገች ነው የሚለው። በ16 አረገች ነው የሚለው።
በ16 አረገች ነው የሚለው። አሁን ቶማስ የሚባለው ሐዋርያ ለስብከት ወደ ሌላ ሀገር ሄዶ ወደ ሐዋርያቱ ሲመለስ በደመና ተጭኖ ሲመጣ ማርያም ደግሞ ወደ ሰማይ ስታርግ መንገድ ላይ ተገናኙ እንዳሞራ። ምን አይነት ነገር ነው ባካችሁ? መንገድ ላይ ተገናኙ ጎበዝ። ከዛ በቃ ተገናኙና ማውራት ጀመሩ ደመና ላይ። እኔ ገነት ውስጥ ነበር የምኖረው። ከዛ በኋላ ተመለስኩኝ በ13፣ በ14 ቅዳሴ ስርዓቱ ተደረገ። ከዛ ተቀበርኩኝ። 3 መዓልት 3 ሌሊት በከርሰ መቃብር አድሬ አሁን ወደ ገነት እያረግኩ ነው። ስለዚህ ከዚህ በፊት አንተ የጌታን ትንሣኤ አላየህም እና አሁን የኔን ትንሣኤ አይተሃልና ይሄንን ሰበን እንካ ብላ የተከፈነችበትን ከፈኗን ሰጠችውና አረገች ይላል። ከዛ በኋላ ወደ ሐዋርያት ተመልሶ መጣ። ሐዋርያት ደግሞ እናታችን ቅድስት ማርያም ተቀብራለች አሉት። ከዛ በኋላ እንደተቀበረች ሲነግሩት አላምንም አለ፣ አንገራገረ። ከዛ ና ተመልከት አሉት። እንዲያውም አድርጋለች ብለው ነገሩት። እንዴት አረገች ምናምን ነገር ብሎ እኛ አናቅም አሉ። ከዛ መቃብሩን አዩ። ኑ እኔ እንዲያውም ልንገራችሁ ብሎ ወስዶ ሰበኗን አሳያቸው ይላል። ሰበን ከፈኗን አሳያቸው ይላል። ከፈኗን አሳያቸው። በዚህ ሁኔታ ጾሙን የጀመሩት ሐዋርያት ናቸው ይላል። እውን እንዲያው ማርያም እንዳረገች ሞታ እንደተነሳች ሐዋርያት ጾሙን ጾመውት ቢሆን ኖሮ በመጽሐፍ ቅዱስ አይጻፍም ነበር ጎበዝ። ጾሙን የጀመሩት ሐዋርያት ናቸው። ለምን? ቶማስ አይቶ እንዴት እኛ ሳናይ እንቀራለን ነው። ተረተ ማርያሙ ይሄንን ነው የሚናገረው። ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው ሐዋርያት ከነሐሴ 1 እስከ 16 ድረስ ጾሙን ይጾማሉ ማለት ነው። ዛሬ የሚጾመው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ሁሉ ማርያምን ለማየት ነው ማለት ነው። እና በዚህም ሁኔታ እኔ ሐዋርያቱ አይተዋል፣ በቅዳሴ ስርዓቱ ማርያም መጣ እንደገና ስታርግ አይተዋል። እሺ እኛም ማየት አለብን የሚለው የአሁኑ ትውልድ የማርያምን ጾም ይጾማል። እና አንድ በጣም ሊቀ ጠበብት የሚባሉ ቤተ ክርስቲያን ውስጥ ያሉ አባት ናቸውና እንዲያው እኔ ከ7 ዓመት ጀምሮ በቆሎ ነው የጾምኳትኝ አባቴ የፍልሰታን ጾም ግን አንድ ቀን ማርያም የምትባል መጣ ተገልጣልኝ አታውቅም እና ምን ይሻለኛል ብዬ አማከርኳቸው። ከዛ ምን ቢሉ ጥሩ ነው መሰላችሁ? ማርያም ማየት ትፈልጋለህ አሉኝ። እንግዲያስ ማርያምን ማየት የምትፈልግ ከሆነ መጽሐፈ ባርቶስና መጽሐፈ ቱላዳን ድገም አሉኝ። መጽሐፈ ባርቶስና መጽሐፈ ቱላዳን ድገም አሉኝ። እሺ ብዬ መጽሐፈ ቱላዳን ገዛው፣ መጽሐፈ አርጋኖን ገዛው። ከዛ ደግሞ መጽሐፈ ባርቶስ ገዛው። ከዛ እኔ በዛን ሰዓት ይሄ የሚደገመው ድግምት ጤናማ መስሎኝ ስላመንኩኝ አባቶቼን ስለማምን ያንን ድግምት መድገም ጀመርኩ ማለት ነው። ስደግም ይሄ ምስለ ፍቁር ወልዳ የሚለው ስዕል ይሄ ማለት ነው ይታያቸዋል ላይ አሁን ጾመ ፍልሰታ የሚል መጽሐፍ ጽፌያለሁ። ይቺ ወደ 12 ገጽ ነች። ጾመ ፍልሰታ ይቺን አሁን ለወንጌል ስርጭት እየሰጠው እገኛለሁ። ተመልከቱ። ይቺ ስዕል ማለት ነው ጣዖት ስለሆነች የአጋንንት መገለጫ ስለሆነች፣ ከዛ ቱላዳን፣ አርጋኖን፣ መጽሐፈ ባርቶስ መድገም ጀመርኩ። መጽሐፈ ባርቶሱ ሲደገም እንደዚህ ብሎ ነው የሚጀምረው። ሼስ መአብ ቀለሽን በእሉ ቃላት ተርሆ ሰማይ ይላል። በዚህ ድግምት ሰማይ ተከፈተ ይልና ከዛ በኋላ የሚጠራው ምንድን ነው? ኤል ጌል ጌል ቤል ቴል ኬል ፌል ሴል ፌል ነው የሚለው። ተመልከቱ። ጫራ ማጣ ቃጣ ቃጳ ቃጣያ ነው የሚለው።